ለመስቀልና አባባ ጋር ምንድን ነው ይዘን የምንሄደው?
እንዴት ከትላንት ወዲያ ለእንቁጣጣሽ የወሰድንላቸውን ሙክት እስከ መስቀል ይጨርሱታል ብለሽ?
አታሽፍ ለሆነ
የእውነቴን እያሾፍኩ እኮ አይደለም። ከጨረሱት ሌላ ሙክት እንወስድላቸዋለን። አይደል? ምን ችግር አለ? የእውነት ወይ ሰለቻቸው ይሆን እንዴ?
እሱ እኮ አይደለም።
እንቀይርላቸው።
ለመስቀል እኮ በግ አይደለም ደግሞ የበሬ ስጋ ነው።
አሃ ነው እንዴ?
በቃ ወይ አነስ ያለ ወይፈን ከአንድ ውስኪ ጋር ይዘንላቸው እንሄዳለን።
አይደለ?
ከዚህ በላይ ምን ማድረግ ይቻላል?
እውነት ነው። ከዚህ በላይ ምን ማድረግ ይቻላል? ከዚህ በላይ እኔ የምልሽ ቆይ አንድ አልገባኝ ነገር፣ እንደ ልቤ በስካቫተር የምዘግነው ገንዘብ የተቀመጠልኝ የየትኛው መስሪያ ቤት የስራ ሂደት ባለቤት፣ የስራ ሂደት ባለቤት ዳይሬክተር፣ ኮሚሽነር ወይንም ሚኒስትር መሰልኩሽ?
ዊንዳፍ ባደረገው አመት በዓል በመጣ ቁጥር ከመሳቀቅ በቃ አንድ የገበያ ማዕከል ወይ አነስ ያለ ባለ ሶስት ኮከብ ሆቴል ከፍተንላቸው እንገላገል ነው።
አዎ። ከዛ አባትሽ ዓለማቸውን ሲቀጩ እኔ እስር ቤት ልቀጭ።
ቲያትር፣ ድራማ፣ ፊልም ከሽመልስ አበራ ጆሮ ጋር እንዴት ይገለጻሉ?
የመድረክ ቲያትር፣ የቴሌቪዥን ድራማ እና ፊልም ነው።
ፊልም።
ለእኔ የቴሌቪዥን ድራማና ፊልም ለስሜቴ ማለት ትንሽ ከህዝብ ጋር ራቅ ብዬ ስመጣ መገናኝበት መገናኛዬ ነው ቴሌቪዥንና ፊልም።
ፊልም። እሺ፣
መድረክ ድራማ ግን ህይወቴ ነው። መገልጻቸው ልዩነታቸውም የዛን ያህል ነው። እኔና መድረክ ተለያይተን መኖር አንችልም። ከፊልምና ከቴሌቪዥን ጋር የቴሌቪዥን ድራማ ጋር ለስሜቴ ወይም ደግሞ ሰው ጋር ራቅ ብዬ ስመጣ የተለየ ነገር ይዞ ለመምጣት መጠቀሙ እኔ የምገልጻቸው በዛ ነው።
በጣም ደስ ይላል። ተደራሽነቱ እንዴት ታየዋለህ? ቲያትር እንግዲህ ቲያትር ነፍስ ናት ልበል?
ነፍሴ ነው እኮ፣ ህይወቴ ያልኩሽ እኮ ነፍሴ ነው።
ጥሩ። እንደሱ ካለ ተደራሽነቱ አሁን ቲያትርን፣ ፊልም፣ ድራማ ስናወዳድር ለብዙ ሰው የሚደርሰው ተብሎ የሚታሰበው የቴሌቪዥን ድራማዎችና ከዛም ቀጥሎ ፊልም ሊሆን ይችላል። መድረስ እችላለሁ ብለህ ታስባለህ? ቲያትሩ ጋር ባለህ ቁርኝት?
ከዚህ በላይ መድረስ የት እደርሳለሁ? ከዚህ በላይ ደርሻለሁ።
ደርሰሃል already። ግን ያው ለምሳሌ ቶሎ ቶሎ ለሚናፍቅ ሰው ልበልክ።
ምንም አከራካሪ ነገር የሌለው ቴሌቪዥን እይታው ማለት አንደኛ ሀገር ውስጥ ኢትዮጵያ ውስጥ ብቻ ላይሆን ይችላል፣ በተለያየ ቦታ ሊሄድ ይችላል። ፊልምም የቴሌቪዥን ድራማም ከዛ በተጨማሪ በመላው ዓለም ይታያል፣ በመላው ሀገር ይታያል። አይደለም የተለያዩ ሀገራት ቴሌቪዥን ድራማም ይታያል። ፊልምም በሲዲ ሄዶ ወይንም በቴሌቪዥን ሲታይ ተደራሽነቱ ሰፊው ያ ነው። ለእኔ ግን በስፋቱ አይደለም መመጥ ነው። በመጀመሪያ ደረጃ የመድረክ ድራማ ተዋናይና ሌሎች ላይ የሚታዩ ሰዎች ወይም ቴሌቪዥንና ፊልም ላይ በብዛት የሚታዩ ሰዎች ሰው ውስጥ ለመቆየት ዋናው የመድረክ ድራማ ሰው ውስጥ ለመቆየት፣ ቴሌቪዥን ድራማ ሰርተሽ የቴሌቪዥን ድራማው ጊዜውን ጠብቆ አንድ ዓመት ከሆነ 52 ሳምንት ከታየ በኋላ ሲወርድ አብረሽ ነው የምትወርጂው። በቴሌቪዥን በመድረክ ላይ ግን አንዴ ከገባሽ ውስጥ ገባሽ ማለት ነው። ስለዚህ እኔ 100 ሚሊዮን ጋር ተደራሽ መሆን ላልፈልግ እችላለሁ። ምክንያቱም የመድረክ ድራማ የሚገባው ተመልካች እኔን መጥቶ ካየ፣ ያንን የምሰራውን የመድረክ ድራማ አጣጥሞ ካየልኝ ለእኔ በቂ ነው። ሁለተኛ ተደራሽነት ለምትይው እኔ በቴሌቪዥንም በፊልምም በሬዲዮ ድራማ ህዝብ ጋር ደርሻለሁ። ስለዚህ እስከማረጅ ዱላ እስከሚይዝ ድረስ እኔ መድረክ ላይ ብሰራ ነው የምመርጠው።
በጣም ደስ ይላል። በጣም ጥሩ ሀሳብ ነው ያነሳው። እንዳልከው ቁርኝቱ ይበልጣል። ከታየ በኋላ ከሰው ጋር የምትቆይበት ጊዜ ቁርኝቱ ይበልጣል።
የመቆየት እዚህ ላይ አንዳንዴ ምንድን ነው ምሳሌ ወጋየሁ ንጋቱ ምንድን ነው ውስጥ የሰራው፣ ደበበ እሸቱ ምንድን ነው የሰራው? በጣም ውስን የሆኑ የቴሌቪዥን ድራማዎች ላይ በቴሌቪዥን በፊልም እንዳውም እኛ ነን እድለኞች፣ አሁን በብዛት ፊልም ይሰራል። በእነሱ ጊዜ ግን የለም። ግን ወጋየሁ ንጋቱ አይምሯችን ውስጥ እንዲቆይ ያደረገው አንዱ የመድረክ ድራማው ነው። ብዙ የመድረክ ድራማዎቹን ሰው ስላየው ባያይም በስሚ ስሚ ወጋየሁ ማን እንደሆነ እናውቃለን። ትረካውን ነው የምታስታውሽው እንጂ ወጋየሁ ንጋቱን በቴሌቪዥን ድራማ ወጋየሁ ንጋቱን በጣም ያን ያህል የበዛ እንትን ሰርተው አይደለም፣ ግን መድረክ ላይ ነግሶ ኖሯል። ስለዚህ መድረክ ላይ መንገስ መውጣት አይቻልም።
ተሻጋሪነቱ ከፍ ያለ ነው።
አረ በደንብ።
በጣም ደስ ይላል። ስለ ቲያትር ስናነሳ እንግዲህ ከአዲስ አበባ ውጭ ካሳያችሁ በኋላ ክፍለ ሀገር እየዞራችሁ ታሳዩ ነበረ። በዛ አጋጣሚ ደግሞ ብዙ አጋጣሚዎች፣ ገጠመኞች እንዳለህ በሆነ ጊዜ ስታወራ ሰምቻለሁ። እስቲ ስለነዛ ደስ የሚሉ ትዝታዎችህ እናወራ።
እንግዲህ ቲያትር እዚህ አዲስ አበባ ከታየ በኋላ ክፍለ ሀገር ጉዞ መጀመሪያ እንጓዝ የነበረው በተስፋዬ አበበ ነው። ከዛ በኋላ ከአቶ መላኩ አሻግሬ ጋር ቆንጆና አሪፍ ጊዜ አሳልፍ ያለው ለአንድ ወር ያህል አካባቢ አብሬው ዞር ያለው ማርኝና አንድ ጡት የሚል፣ ማርኝና አንድ ጡት።
ማሪ ማሪና
አዎ። ከዛ በተጨማሪ እንግዲህ የምልሽ ራስ ቲያትርም እየሆንኩ ባለሁበት ጊዜ ከዛም በራሴ ከዛም ደግሞ ከናዜብ ጋር ብዙ ቲያትሮች ወደ ክፍለ ሀገር ይዘን ዞረናልና ብዙ አይነት አጋጣሚዎች አሉ። አንዳንዶቹ ምናልባት ለሚዲያ ላይ የማይቀርቡ ሊሆኑ ይችላሉ እንጂ ለእኔ ምናልባት ጋሽ መላኩን ሁሌ ጋሽ መላኩ በጣም ቲያትርን በክፍለ ሀገር በደንብ እንዲታይና ህዝቡ ቲያትር የሚባለውን ነገር እንዲያውቅ ያደረገ ሰው ነው እና ሁለተኛ ቀልደኛም ኃይለኛም በሙያ ቀልድ ማያቅ በዲሲፕሊን ቀልድ ማያቅ ባለሙያ ነው እና ትልቅ ባለሙያ ነው። በነገራችን ላይ በዚህ አጋጣሚ እንደ ጋሽ መላኩ ያሉትን ታላላቅ ባለሙያዎች ማናስብ በመሆናችን አንዳንዴ ትንሽ ያሳዝናል። ከአቶ መላኩ ጋር አንዳንዶቹን ብልሽ ማለት ነው፣ አንድ ክፍለ ሀገር ስንሄድ በነገራችን ላይ ተመልካች ያለበት የሌለበት ጉዳዩ አይደለም። እሱ ሰው በመጀመሪያ ሲወርድ እንዴት ነው እዚህን ቲያትር መጥቶ ያውቃል እንዴ ይላል። ማንንም ሊስትሮን ወይ ምናምን ቲያትር እንዴት ነው መጥቶ ያውቃል እንደዚህ ይላል። አዎ እንደዚህ ቲያትር እና ሰው ያያል እንዴ ሰውማ ከመጣ ቲያትር ከመጣ በቃ ግፊያ እኮ ነው አለ። እና እዚህ ምን ቲያትር መጥቶ ያውቃል? አሁን በቅርቡ? አይ በቅርቡ አልመጣም፣ በፊት ግን መጥቶ ነበር። እኔን አውቀኸኛል? አይ አላወቅኩትም ጋሼ። መላኩ አሻግሬ ነኝ። ማነው መላኩ አሻግሬ? አንተ ሙትቻ መላኩን ሳታውቅ ነው የተቀመጥከው ይላል። እዛ ከተማ ስንሰራ አጋጣሚ ቢራ ከመጣ ቆይቷል።
እሺ።
ቢራ አንድ ወር ከ15 ቀን ወይ ምናምን ቢራ ከተማ ውስጥ አልገባም። እና ቲያትር ያው አዳራሽ የት ነው ተባለ። የድር መጋዘን ነው። እዛ ጋ ተዘጋጀ። ወንበር በክራይ መጣ እና ሰው ገባ ማለት ነው። አንድ የሚገርመው ብር አይከላከሩም። እንደዚህ ነው በቃ ከፍለው ገቡ። ገብተው ቲያትሩን ከመታየቱ በፊት አቶ መላኩ ልምድ አለው። እንደምን አላችሁ አድማጮቻችን፣ ተመልካቾች ነው ደህና ዋላችሁ፣ እንደምን አላችሁ። አሁን ዛሬ አንድ ጡት ይታያል። እንደው ጸባያችሁን አይቼ ሁለት ጡትንም ይዤ ልመጣ እችላለሁ። ትላልቅ ባለሙያዎች ይዤ ነው ያመጣሁት ዛሬ ምናምን እያለ እየተነጋገረ እንዳለ አንዱ መጣና በሩን ብርግድ አድርጎ ቢራ መጣ ቢራ ቢራ አለ። ከፍሎ የገባ ሁሉ ንቅል ብሎ ወጣ። ከዛ ስድስት ሰዎች ቤት ቁጭ ብለዋል። ሌሎቹ ጥለው ወጥተዋል። በጣም ብዙ ሰው ነው ጥሎ የወጣው። እዛ አየና ሁለት ጡት አመጣለሁ ነበር ያልኳችሁ አይደለ? አይደለም ሁለት፣ አንድ ጡት፣ ግማሽ ጡት የዚህ ከተማ እና አዎ ጋሽ መላኩ ከጋሽ መላኩ ጋር ሰሪ በጣም funny funny ነገሮች አሉ።
Stage ላይም ጣልቃ ገብቷል እንትን ብሏቸው በቃ
አዎ አዎ፣ ተፈለገ ተጠጣላሽ ከተጣላሽ
እዛው ነው ያርማቸዋል stage ላይ።
ነካ ያደርግሻል። ግን በጣም ሌላ እዚህ አንድ ያው ሀየሎም ታጋይ ሀየሎም ብዙ ሰው ያውቀዋልና አዋሳ ላይ ማሪኝ የሚል ቲያትር እንሰራለን እና ማሪኝ ማለት ሀሳቡ እናትየዋ በባሏ በቃ ቅጥል ተደርጋ ልጆቿ ተከፍተው ምናምን የሞተች እናት ናት።
እሺ።
እና የሰራ ነው እንግዲህ 1984 አካባቢ ይመስለኛል። ገና ኢህአዴግ 83 ገባ፣ 84 ወይ 85 ዓመተ ምህረቱ ሄደ።
እና ያኔ ማሪኝ ከምን ጋር ተያያዘ? ቀንዷ ተቆርጦ ምናምን የሚል ከቀጥታ ከኤርትራ ጋር ተያያዘ። ድራማውን ሰው ሲያየው ማለት ነው።
ወቅቱም የዛ ሰዓት ነበረ።
ወቅቱ ልክ 84 ና በቃ የተገነጠለችበት ሰዓት ነው።
አዎ የእንትን
ቀንዷ ግራ ቀንዷ ተሰብሮ ምናምን እንትኑ ተቆርጦ ምናምን ይላል እና ሰው አንድ ከእናት ጋር ነው ድራማው፣ በሁለተኛ ይሄ ነገር መያያዙ፣ እሱ ግን በ66 ዓመተ ምህረት የጻፈው script ነው።
ቀጥታ ከዛ አንዳንዴ ነገሮች እኮ እንደዚህ ይቀየራሉ።
እንደዚህ እያያዛሉ እና ተሰራ እና ያንን እየሰራን እንዳለ ሐዋሳ ጠጠር መጣያ የለም አዳራሹ ተሰራ።
አዎ ከወቅታዊ ነገር
የሚቀጥለው ቀን ህዝቡ ድጋሚ አለ፣ በቃ ይደገማል። ተመልካቾቻችን ይህንን የወደዳችሁትን ድራማ ነገ እንደግመዋለን፣ በሚቀጥለው ደግሞ አንድ ጡትን ይዘን እንመጣለን። አይዟችሁ አይዟችሁ፣ አርቲስቱ ጠቅላላ ከእናንተ ጋር ነው አለ። ወጣ። ያኔ ቲያትር ትሰሪያለሽ፣ ትቀሰቅሻለሽ፣ ምንም አታደርጊው ነገር የለምና እኛው ነን የምንቀሰቅሰው።
በመንገድም ራሳችሁ ነበር የምትቀሰቅሱ።
እና በቤፊያት ቤቢ ፊያት የምትባላለች እቺ የመኪና ማለማመጃ፣ በእሷ እኔና ዘላለም ነፍሱን ይማረው እንቀሰቅሳለን።
እሺ
እና አንድ ጡ ማን ነው ማሪኝ ትላንትና ተመልክታችሁት የነበረው እንደዛ ሲያዝናናችሁ የነበረው ማሪኝ ቲያትር ዛሬ በድጋሚ የሚታይ መሆኑን እንገልጻለን ምናምን ያለን ስንሄድ የደቡብ ህዝብ የሚል አለ እና አንድ ረጅም ሰው መጣ።
እሺ።
አንድ አቁሙት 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 አለን። አቆምን። ማነው? ዶክተር አስቻለው አለ። ማለት የ character ስም ነው የኔ። ዶክተር አስቻለው አቤት። ይሄ ድራማ እዚህ ከተማ አይደገምም ተብሏል እና ሌላ ድራማ የላችሁም ሲል ኧረ አለ አንድ ጡት አለ አልኩት። በቃ እንግዲህ አንድ ጡት እያላችሁ ቀስቅሱ አለ። የደቡብ ህዝብ ይላል። እዛ አጋጣሚ የሀየሎም አጃቢ ነው
አሃ
መጡ። ለካ እኛ አላየንም። እኛ አንድ ጡት እያልን ስንመለስ አንድ ጡት በተወዳጁ ደራሲና አዘጋጅ መላኩ አሻግሬ ተደርሶ የተዘጋጀው አንድ ጡት ቲያትር ዛሬ የሚታይ መሆኑ ስንል ቢጃማ ለብሶ ቆሟል።
እሺ።
ከዛ ዘላለም ያው መላኩ ነው መላኩ መጣልህ አለኝ። አቁሙ አቁሙ አለ። አስቆመን እና እኔን ጠቋራ ይለኛል ሲሳደብ ማለት አንተ ጠቋራ፣ አንተ ጎሪጥ፣ እሱ ደግሞ አይኑ ትላልቅ ነው። አንተ ጎሪጥ ማናባካሶ ነው ማሪኝን ድጋሚ ያልኩት እንጂ እኔ አንድ ጡት ብያለሁ። ቆይ አትስማ፣ አልሰማም አልሰማም። ቆይ አቶ መላኩ አዳምጠን፣ አላዳምጥም አለ። ያው ኃይለኛ ነው። አይኔ መጣብኝ። አቦ እንደኛ አይደለንም ሀየሎም ነው። የማን ሀየሎም? ማን ነው ሀየሎም ሲል ሀየሎም ከኋላ ነው። እኔ ነኝ አቶ መላኩ አለ። አዩዬ ሰላም ነው። አንድ ጡት ይሁን፣ አንድ ጡት በሉ፣ አንድ ጡት፣ አንድ ጡት ጥሩ ቲያትር ነው ብሎ ችግር የለበትም ጋሽ መላኩ። እና አንደኛ ስትሰሪ ነፃ ሆነሽ ነው የምትሰሪው።
በጣም
ሁለተኛ በቀን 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 የሆነ መላኩ ጋር ቀላል።
ቀልዳለ።